እንደ ቆማችሁ እግዚአብሔር ይባርካችሁ። ለቃሉ ክብር ነው። እንደ ቆማችሁ ምሳሌ ምዕራፍ 15 ቁጥር 8 እናወጣለን። ለቃሉ ክብር ነው የቆምነው። እግዚአብሔር ይቁምላችሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። በጣም ይቅርታ ልጠይቃችሁ፣ ሁላችሁ አብረን እናንበው። የኃጥአን፣ ጮክ በሉና፣ የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው። ጮክ በሉና የቅኖች ጸሎት ግን በሉ በእርሱ ዘንድ የተወደደ ነው። ዛሬ እግዚአብሔር በቅንነት ባርኮን እንወጣለን። ቁጭ በሉ። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ዞር በሉና ወንድም እህቶቻችሁ እግዚአብሔር በቅንነት ከዚህ በላይ ይባርክ ተባባሉ። እስቲ ለጌታ ክብር መልሱለት። ሃሌሉያ። በዚህ ጉባኤ ወንድሞቼና እህቶቼ፣ እግዚአብሔር በእናንተ ለእናንተ እግዚአብሔር አባታችሁ ስለሆነ፣ መጋቢያችሁ ስለሆነ እግዚአብሔር ይናገራል። ወንድም እህቶቼ፣ እንድናስተውል ግን በጌታ ፍቅር በትህትና ዝቅ ብዬ ጠይቃችኋለሁ። እግዚአብሔር እንዲህ ይላል፣ ለጸሎት መልስ ቅንነት ያስፈልጋል በሚል ርዕስ እጃችሁ ከፍ አድርጉና ጩሁና አንዴ በሉ፣ እግዚአብሔር እንዲህ ይላል በሉ እስቲ። ለጸሎት መልስ ቅንነት ያስፈልጋል። ርዕሱ ይሄ ነው። ለጸሎት መልስ። ሰሞኑ አንድ 3 ሳምንት ሆኖኛል በዚህ ቃል ውስጥ እግዚአብሔር ራሴንም እያየው ነው፣ እየጸለይኩም ነው። ለጸሎት መልስ ቅንነት ያስፈልጋል። ሁላችንንም ጸሎት ለእኔና ለእናንተ፣ ለአማኝ ሁሉ፣ ለቤተ ክርስቲያን ሁሉ፣ በክርስቶስ የተጠራ ሕዝብ ሁሉ ጸሎት ሕይወቱ ነው። ጸሎት ልብሱ ነው፣ ሳምባው ነው፣ አይኑ ነው። ያለ ጸሎት የሚሆን ነገር የለም። ኢየሱስም እንደ ልማዱ ሊጸልይ ወደ ተራራ ይወጣ ነበረ ይላል። ዮሐንስንም ጴጥሮስንም ያዕቆብንም ማቴዎስ ወንጌል 17 ላይ ይዟቸው ወደ ረጅም ተራራ ወጣቸው ይላል። በዛም ሲጸልዩ ሰማይ ተከፈተ ይላል። ያለ ጸሎት የሚሆን ነገር የለም። ያለ ጸሎት የእግዚአብሔር መገኘት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ወደኛ ሊመጣ አይችልም። ጸሎት ለእኛ ለቤተ ክርስቲያን ሕይወታችን ነው። በክርስቶስ አምና የዳነች ቤተ ክርስቲያን፣ በምድር ላይ ያለች ቤተ ክርስቲያን እግዚአብሔር ያስቀመጣት ለምድር ነው። ትጸልያለች፣ የክፉን የአጋንንት መንግስት ታፈርሳለች፣ እባቡና ጊንጡ ትረግጣለች። ሰዎች ወገኖቼ ከድቅድቅ ጨለማ ወደሚደነቁ ብርሃን ታመጣለች። ለዚህ ጉልበት እንድታገኝ፣ አቅም እንድታገኝ፣ ቤተ ክርስቲያን መሰማት እንድታገኝ፣ ሞገስ እንድታገኝ፣ ተቀባይነት እንድታገኝ ቤተ ክርስቲያን የጸለየችው ጸሎት እግዚአብሔር እንዲሰማት ቤተ ክርስቲያን ምን ያስፈልጋታል? ጮክ እጃችሁ ከፍ አድርጉና ቅንነት በሉ እስቲ። እንደው በትህትና ነው የምጠይቃችሁ። እጃችሁ ከፍ አድርጉ፣ ቅንነት በሉ እስቲ። እግዚአብሔር እንዲህ ይላል፣ ለጸሎት መልስ ቅንነት ያስፈልጋል። እግዚአብሔር ለጸሎታችን መልስ እንዲሰጠን ከኛ የሚፈልገው ቅንነታችን ነው። እግዚአብሔር ከኔና ከእናንተ ምንም አይፈልግም፣ ቅንነት ብቻ ነው። ይህን መልእክት በአንድም በሌላም የምትሰሙ ወንድም እህቶቼ፣ ቅንነት እግዚአብሔር ይፈልጋል። የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው ይላል ምሳሌ 15 ቁጥር 8። አያችሁ፣ የጸለየ ሁሉ ጸሎት በእግዚአብሔር ዘንድ የተወደደ አይደለም።
ሰዎች ያለ ቅንነት ሊጸልዩ ይችላሉ። የጸለየ ሁሉ በእግዚአብሔር ዘንድ የተወደደ አይደለም። ጸሎታችን መልስ የሚኖረው፣ አቅም የሚኖረው ከሰማይና ከምድር ጌታ ከልዑል እግዚአብሔር ለአገር ስንጸልይ፣ ለምድር ስንጸልይ፣ ለቤተሰብ ስንጸልይ፣ ለትዳር ስንጸልይ፣ ለልጆች ስንጸልይ፣ እግዚአብሔር ወደኛ ለሚያመጣው ነገር ሁሉ ወድቀን ስንጸልይ መልስ እንድናገኝ ምን ይፈልጋል እግዚአብሔር ከኔና ከእናንተ? ጮክ በሉና ቅንነት በሉ እስቲ። ቅንነት። እጃችሁ ከፍ አድርጉና ቅንነት በሉ። ቅንነት፣ ቅንነት ወሳኝ ነው። ለቀናት ምሽግ ገብተን ብንጾም ብንጮህ ጸሎታችን ጸሎተኞች ናቸው ተብለን ስማችን ቢጠራ፣ ሌሊት ተነስተን ብንጸልይ፣ የተመረጡ የተከሸኑ ቃላት ወገኖች ብናዥጎድጉድ፣ ቅንነት ከሌለን እግዚአብሔር ጸሎታችን አይሰማም። ልንጸልይ እንችላለን። ጊዜ ልንወስድ እንችላለን። ሌሊት ተነስተን ልንጸልይ እንችላለን። ያ ቅንነት ግን ከሌለን ጸሎታችን ምን አይልም፣ አይሰማም። ቅንነት ወሳኝ ነው። እግዚአብሔር ቅንነትን ይወዳል። እንጸልይ፣ ምንም ነገር እናድርግ፣ ከቅንነት ጋር ከሆነ እግዚአብሔር ያሸተዋል። እንስጥ፣ ከቅንነት ጋር ከሆነ እግዚአብሔር ያሸተዋል። እንጹም፣ ከቅንነት ጋር ከሆነ እግዚአብሔር ያሸተዋል። ቅንነት በዚህ ዘመን እግዚአብሔር ቅንነታችን ይጠብቅ። አረ ጩኹና አሜን በሉ ወዳጆች። አረ እግዚአብሔር ጸሎታችን ይስማ። ወገኖች፣ ጸሎታችን እንዳይሰማ በዚህ ዘመን ቅንነት የሚዘርፍ አጋንንት አለ። እጃችሁ ከፍ አድርጉልኝ፣ ይህን አውሬ ልውጋው ባካችሁ በኢየሱስ ስም። በዚህ ዘመን፣ በዚህ በመጨረሻው ዘመን ለትውልድ ስንጸልይ፣ ሰዎች እንዲድኑ ስንጸልይ፣ ሰዎች እንዲፈወሱ ስንጸልይ፣ ሰዎች እንዲባረኩ ስንጸልይ፣ ጸሎታችን እንዳይሰማ ቅንነታችን እየዘረፈ ያለ አውሬ በኢየሱስ ስም የፈረሰ ይሁን። እስቲ ጩኹና አሜን በሉ። ይፍረስ። ቅንነት ጠፋ በዚህ ዘመን። ወንድም እህቶች፣ ቅንነታችሁ እግዚአብሔር ይጠብቅ። አንዳንድ ሰዎች የሚታዘዝ ማንነት የላቸውም፣ ግን ይጸልያሉ። እልከኞች ናቸው፣ ግን ደግሞ ይጸልያሉ። ለእግዚአብሔር ቃል የሚታዘዝ ማንነት የላቸውም፣ እልከኞች ናቸው። አንዳንድ ባልና ሚስቶች እልከኞች ናቸው። ብዙ አይቻለሁ። ብዙ እግዚአብሔር የማያሸታቸው ጉድፎችና ጨለማዎች በቅዱሳን ማህበር ጓዳ ውስጥ አለ። ቅን የሆነ ሰው እንዴት እልከኛ ይሆናል? ታራቂዎች አይደሉም። ታረቁ ሲባሉ አይታረቁም። እርቁ የውሸት ነው። ይቅር ብያለሁ የውሸት ነው። አስታርቀናቸው ሲወጣ ምን ነው መኪና ወጥቶ በገለበጠው ያለ ልጅ ትዝ ይለኛል እስከ ዛሬ። ቅንነት የለም። እስቲ ወንድሞቼና እህቶቼ በጌታ ፍቅር እግዚአብሔር በከንቱ ሕዝቡን አይሰበስብም። እግዚአብሔር ምን እያለ ነው? እስቲ ራሳችን በእግዚአብሔር ቃል እንፈትሽ። እስቲ ቅንነታችን እንፈትሽ። እግዚአብሔር ቅንነትን ይወዳል። ባካችሁ አሜን በሉ እስቲ። ግን ደግሞ ይጸልያሉ። አንዳንዶች ረዥም ጸላዮች ግን ደግሞ ረዥም ተሳዳቢ ናቸው። ረጅም ይጸልያሉ። ሲሳደቡ በኢየሱስ ሲሳደቡ ረጅም ጸላይ፣ የት ነህ? ምሽግ ነኝ። አቤት ሲሳደቡ፣ አቤት ሲያንቧርቱ፣ ቅንነት የለም። እባካችሁ ዛሬ እጃችሁ አንሱ። ይመስለኛል ሳይሆን አንድ ምርኮ ዛሬ ለእኔና ለእናንተ ይህን መልእክት በቅንነት ለሚሰሙ ሁሉ ዛሬ አንድ ነገር ይመልሳል። በኢየሱስም የቅንነት ምርኮ ይመለሳል። ጩኹና አሜን በሉ። ይመለሳል።
እና ቅንነት በሉ። ቅንነት፣ ቅንነት ለሁሉ ይራራል። ቅንነት ለሁሉ ይጸልያል። ቅንነት ሁሉ ይወዳል። ቅንነት ሁሉ ያከብራል። ቅንነት ለጌታ ክብር አምጡ እስቲ። እግዚአብሔር የእንደዚህ አይነት ሰዎች ጸሎት አይሰማም። ረጅም ምላስ ያላቸው፣ ተሳዳቢ ምላስ ያላቸው ጸሎታቸው እግዚአብሔር ምን አይልም? አይሰማም፣ አይሰማም። እስቲ ጸሎታችሁ እንዲሰማ የምትፈልጉ፣ ይህን መልእክት የምታዩ ሁሉ፣ እስቲ ጸሎታችሁ እንዲሰማ የምትፈልጉ እጃችሁ ግራና ቀኝ አንቀሳቅሱ እስቲ። እግዚአብሔር እንዲህ ይላችኋል፣ ቅንነታችሁ ጠብቁ። እግዚአብሔር እንዲህ ይላል፣ ለጸሎት መልስ ቅንነት ያስፈልጋል። ጮክ በሉና አሜን በሉ እስቲ። የእግዚአብሔር ፊት ማየት የምንችለው በቅንነት ብቻ ነው። ትታገሱኛላችሁ? ዘሉ በሉና መጨባበጥም የማትወዱ ዛሬ ትወዳላችሁ። የእግዚአብሔር ፊት በሉ እስቲ። አጠገባችሁ ያለ ሰው ጮክ ብላችሁ የእግዚአብሔር ፊት በሉ። ማየት የምንችለው በቅንነት ብቻ ነው። ፊቱ ማየት የምትፈልጉ እስቲ እንዴት ደስ ይላል። እግዚአብሔር ጻድቅ ነውና ጽድቅም ይወዳል፣ ቅንነት ግን ፊቱን ታየዋለች። መዝሙር 11 ቁጥር 7። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። የእግዚአብሔር ፊት ካየን ደስታን እንጠግባለን። የእግዚአብሔር ፊት ያየ ሰው ደስታ ይጠግባል፣ ሞገስ ይጠግባል። ከፊት ጋራ ደስታን አጠገብከኝ ይላል። የእግዚአብሔር ፊት ደስታን ያጠግባል። እርግጠኛ ነኝ ሁላችንንም የእግዚአብሔር ፊት እንናፍቃለን። እጃችሁ ዘርጉ። ዛሬ ጌታ ፊቱን ያሳያችሁ። ጮክ በሉና አሜን በሉ ወዳጆች። የእግዚአብሔር ፊት ማየት የምንችለው በቅንነት ነው። አንዳንድ ሰዎች ፊቱ ለመፈለግ እጸልያለሁ ይላሉ። ቅንነት ግን የላቸው፣ ፊቱን ይፈልጋሉ። ገዳይ ናቸው፣ ፊቱን ይፈልጋሉ። እንደዚህ አይነት ጸሎት ሰይጣን አያታልላችሁ፣ ሞኞችም አትሁኑ። ጸሎታችሁ ከራሳችሁ አያልፍም። እግዚአብሔር ከመስዋዕት እና ከጸሎት ይልቅ ቅን ነገርን እንድናደርግ ይፈልጋል። ከምንም በፊት ቅድሚያ ማድረግ ያለብን ነገር የእግዚአብሔር ቃል ይመክረናል። ቅን ነገር ማድረግ እግዚአብሔር ይፈልጋል። እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግ ይወዳል ይላል ምሳሌ 21 ቁጥር 3። ንጹሕ ቅን ብትሆን በእውነት አሁን ስላንተ ይነቃል፣ የጽድቅህንም መኖሪያ ያከናውናል። ባካችሁ አሜን በሉ እስቲ። ጅማሬ ታናሽ ቢሆን እንኳን ፍጻሜ እጅግ የበዛ ይሆናል ይላል። እጃችሁ ከፍ አድርጉ። ጅማሬ ታናሽ እንኳን ቢሆን ፍጻሜህ የበዛ። እጃችሁ ዘርጉ፣ ልባርካችሁ እስቲ። በጌታ በኢየሱስ ስም ከምትሰሙት ከዚህ ከቅን ከቅዱስ ቃል የተነሳ ነገራችሁ የበዛ ይሆን። ጮክ ብሎ በደንብ አሜን በሉ ወዳጆች። ሰላማችሁ የበዛ ይሆን፣ ጤንነታችሁ የበዛ ይሆን፣ ኑሯችሁ የበዛ ይሆን፣ ደስታችሁ የበዛ ይሆን፣ ስኬታችሁ የበዛ ይሆን። በኢየሱስም ይከናወንላችሁ።
ወደ እግዚአብሔር በጸሎት ለመቅረብ ቀና ልብ ሊኖረን ግድ ነው። እባካችሁ ወንድሞቼና እህቶቼ፣
ወደ እግዚአብሔር ቃል እውነት እንመለስ። ቀና ልብ፣ ምን ያክል ቀና ልብ አለኝ? ምን ያክል ቀና ልብ አላችሁ? ለሰዎች ለመውደድ ምን ያክል ቀና ልብ አላችሁ? ለሰዎች ለመራራት ወንድሞቼና እህቶቼ ምን ያክል ቀና ልብ አላችሁ? ምን ያክል በቅንነት ትፈርዳላችሁ? በቅንነት ታስባላችሁ? በቅንነት ለሰዎች ትራራላችሁ? ሰዎች ክፉ ነገር ሲያገኛቸው ምን ያክል ታዝናላችሁ? ምን ያክል ትራራላችሁ? ምን ያክል አጠገባቸው ትቆማላችሁ? ወንድም እህቶቼ፣ ቅዱሳን የጌታ ልጆች፣ እግዚአብሔር እንዲህ ይላል፣ ለጸሎት መልስ ቅንነት ያስፈልጋል ይላል። ዛሬ በዚህ መስዋዕት፣ ዛሬ በዚህ ስፍራ እግዚአብሔር እንዲህ ይላል፣ ቅንነት ያስፈልጋል ይላል። አሜን። ወደ እግዚአብሔር በጸሎት ለመቅረብ ቀና ልብ ሊኖረን ግድ ነው። በተረዳንበት እምነት በቅን ልብ እንቅረብ ይላል ዕብራውያን ምዕራፍ 10:22። በተረዳንበት እውነት በቅን ልብ እንቅረብ። ቅንነት ሁል ጊዜ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር ፍቃድ ያቀርባል። ቅንነት ከእግዚአብሔር መንገድ አያወጣም። ቅንነት ከእግዚአብሔር ስፍራ፣ ከእግዚአብሔር ቦታ አያሸሽም። ቅንነት ዋጋ ሊያስከፍል ይችላል። በሰዎች ፊት ቀና መሆን እንደ ጅል ሊያስቆጥር ይችላል። ይሁን እንጂ ቅንነት ያዋጣል። ቅን ስትሆኑ ታውቃላችሁ እኮ፣ በጣም ብዙ ነገር ታውቃላችሁ፣ ግን እንዳላወቀ ሰው ትሆናላችሁ። ቅን ሰው ማለት ፍሬ እንዳለው ዛፍ ማለት ነው። ፍሬ ያለው ዛፍ ወደ ላይ አያድግም። ወዴት ነው የሚያድገው? ዝቅ ይላል። አለኝ ብሎ አይኮራም፣ አይፋንንም፣ አይጠግብም፣ ሰውም አያስጨንቅም። ቅንነት ከእግዚአብሔር ጋር ያኖራል። በቅንነት ምክንያት ብዙ ዋጋ ልትከፍሉ ትችላላችሁ፣ ግን ክፈሉ። ቅን ስለሆናችሁ ንብረታችሁ ሊወሰድ ይችላል። የእናንተ ነገር ሊወሰድ ይችላል። ስፍራ ሊወሰድባችሁ ይችላል። ግን ይሁን፣ እግዚአብሔር ይከፍላችኋል። ቅንነት ያስከብራል። የተናቃችሁ ሊያስመስል ይችላል፣ አትናቁም። የተጣላችሁ ሊያስመስል ይችላል፣ አትጣሉም። በቃችሁ፣ አሜን በሉ ወዳጆች። ቅንነት ዛሬ በዚህ ጉባኤ መካከል ቅንነት የጣለን ሰዎች እግዚአብሔር በቃሉ ይናገረናል። ወደ ቅንነት ተመለሱ ይላል። አገልግሎት ያቆማችሁ፣ ሰው መውደድ ያቆማችሁ፣ ለሰው መጸለይ ያቆማችሁ፣ ለአገር መጸለይ ያቆማችሁ፣ ወደ ቅንነት እግዚአብሔር ተመለሱ ይላል። ጌታ ይርዳን። ሌላው ለመከናወን ለበረከት ቅንነት ያስፈልጋል። እጃችሁ ዘሩ አድርጉና ያዙት እስቲ በደንብ ጩሁና እንዲሰማ ንገሩት። አጠገባችሁ ላለ ሰው እስቲ ለመከናወን በሉ፣ እስቲ ለበረከት በሉ፣ ቅንነት ያስፈልጋል በሉት። እስቲ እንዲከናወንላችሁ የምትፈልጉ። ስለዚህ እግዚአብሔር ሐሳቡ አንድ ነው። እንዲከናወንላችሁ እግዚአብሔር ፈለገ። እንዲከናወንልኝ እግዚአብሔር ፈለገ። እጃችሁ ዘርጉ ልባርካችሁ። በኢየሱስም ከዚህ ሳትወጡ ይከናወንላችሁ። ስጮህ ክብርና አሜን በሉ ወዳጆቼ። ከዚህ ሰዓት ጀምሮ እግዚአብሔር ካየው ክንውንላችሁ በኢየሱስም እግዚአብሔር ያገናኛችሁ። ወደ ክንውናችሁ የምትደርሱበትና የምትሄዱበት ይሄ መንገድ ላይ የእስራኤል አምላክ በኃይል ያስገባችሁ።
ለመከናወን እና ለበረከት ቅንነት ያስፈልጋል። የወላችሁ የጌታ ቃል እንዲህ ይላል፣ ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች ይላል።
ባካችሁ አጨብጭቡ። ሃሌሉያ።
እጃችሁ ከፍ አድርጉ። ማስካንታሪያ ወገኖቼ፣ ቅን ስንሆን ዘራችን ኃያል ይሆናል። ቅን ስንሆን የትውልዳችን ምን ይሆናል? ይባረካል። ትውልዳችን እንዳይባረክ፣ በትውልዳችን መካከል ኃያል እንዳይወጣ ቅንነታችን የሚያጠፋ ጠማማ ዘንዶ ዛሬ ተስማማን፣ ከጀርባችን የተወጋ ይሆን። ቅንነታችን የሚሰርቅ እባብ ይወጋ። ሁላችሁ ጩኹና አሜን በሉ። ይወጋ በሉ እስቲ። ይወጋ በኢየሱስ ስም፣ ይፍረስ በኢየሱስ ስም፣ ይነቀል በኢየሱስ ስም። የቅኖች ትውልድ ምን ይሆናል? ኃያል ይሆናል። የቅኖች ትውልድ ምን ይሆናል? ይባረካል። እግዚአብሔር አምላክ ዘራችሁ ኃያል እንዲሆን፣ ዘራችሁ የተባረከ እንዲሆን ስኬላ ቫጂጋንቶራ ለሃዲያ ቅን ሁኑ ይላል እግዚአብሔር። አሜን። አረ እግዚአብሔር ይርዳን። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች ይላል መዝሙር 112 ቁጥር 2። ወገኖች፣ አብርሃም እግዚአብሔር ባረከው። ቅን ነበረ። ከሀገርህ ከዘመዶችህ ተለይተህ እኔ ወደ ማሳይህ ምድር ውጣ ሲባል የወጣው አንድ ጊዜ ሳያስብ ነው የወጣው። ተቸግሮ አይደለም፣ ተጎሳቅሎ አይደለም፣ አጥቶ አይደለም። ከተመቻቸ ስፍራ የሰራዊት ጌታ እግዚአብሔር ወደ አብርሃም መጣ። አብርሃም ሆይ፣ ከሀገርህ ከዘመዶችህ ተለይተህ እኔ ወደ ማሳይህ ምድር ስጩና ውጣ በለው እስቲ፣ ውጣ። አንድ ጊዜ አላሰበም አብርሃም። በቅንነት፣ ቅንነት ሲኖረን፣ ቅንነት ሲኖረኝ እግዚአብሔር አድርጉ ያለን ነገር እናደርጋለን። ለእግዚአብሔር ሐሳብ፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር ፍቃድ ሙሉ በሙሉ እጅ እንሰጣለን። ዘፍጥረት 12ን ተመልከቱ። እባርክሃለሁ አለው፣ ታላቅ ሕዝብ አደርግሃለሁ አለው፣ ስምህን አከብረዋለሁ አለው፣ የምድር ነገዶች በአንተ ይባረካሉ አለው። አያችሁ፣ የአብርሃም ነገድ፣ የአብርሃም ትውልድ እንዴት ኃያል እንደሆነ፣ እንዴት እንደተባረከ። በጣም ይቅርታ፣ እጃችሁ ዘርጉልኝ። ጀላቫ ጋንቶ። እሺ ጌታ እርዳኝ እባክህ። በጌታ በኢየሱስም እመኑ። እጃችሁ ከፍ አድርጉልኝ። እንዴት እንደሆነ ወገኖች፣ እግዚአብሔር እናምነዋለን። እኔ በግሌ አምላኬን አምነዋለሁ፣ በእውነት አውቀዋለሁ። አባቴ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ከዘራችሁ እግዚአብሔር ይባርካል። እባካችሁ ራሩላቸው። አሜን በሉ ወዳጆቼ። ዘራችን እግዚአብሔር ይባርካል። ክርስቶስ በማምለክ ዘራችን ይባረካል። ትውልዳችን ይባረካል። ከኛ ዘር ከኛ ትውልድ አጎሳቋይ ዘንዶ የታረደ ይሆን። ዘሮቻችን ይከናወንላቸው። ዘሮቻችን ይሳካላቸው። ዘሮቻችን ቆልፎ የያዘ ጠማማ እባብ ይወጋ።
ከዚህ በተቃራኒ በጠማማ መንገድ ብንሄድ ትውልዳችን ነው ከበረከት የምናጎለው። በጠማማ መንገድ ስንሄድ ትውልዳችን ከበረከት እናጎለዋለን። በቅንነት መንገድ ስንሄድ ትውልዳችን ወደ በረከት እናመጣዋለን። ትውልዳችን የመዳን ምክንያት፣ አገራችን የመዳን ምክንያት የእስራኤል አምላክ እግዚአብሔር ያደርገን። ጩኹና እስቲ በደንብ አሜን በሉ ወዳጆች። ትውልዳችን ይባረክ ዘንድ ቅንነት ምርጫችን ይሁን። እጃችሁ ያዙና ትውልዳችን በሉት እስቲ፣ ይባረክ ዘንድ ቅንነት በሉት ምርጫችን፣ ጮክ በሉና ይሁን በሉት። ቅንነት ዋጋ አስከፍሎ ለጊዜው በእጃችን ምንም ላይኖረን ይችል ይሆናል። ነገር ግን ወገኖች፣ የሚያስፈልገንን ነገር እግዚአብሔር አያሳጣንም። ይኸውላችሁ የጌታ ቃል እንዲህ ይላል፣ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። በቅንነት የሚሄዱ ሰዎች እግዚአብሔር ከመልካም ነገር ምን አያደርጋቸውም? አያሳጣቸውም። ከመልካም ነገር ላለመጉደል ምክር ባለበት ብዙ ዕድል አለ። አስተዋይ ጆሮ ያለው ይስማ። የሰራዊት ጌታ እግዚአብሔር በቃሉ ይናገራል። ድላችሁ የምታገኙበት፣ ወደ ድላችሁ የምትሄዱበት መንገድ እግዚአብሔር በቃሉ እያወራችሁ ነው። ጆሮ ያለው
ይስማ። እግዚአብሔር እንዲህ ይላል፣ ከመልካም ነገር አትጎሉም። እጃችሁ ከፍ አድርጉ። ላይና ታች ያላችሁ ወንድም እህቶች እወዳችኋለሁ። ጮክ በሉና ከመልካም ነገር አልጎልም በሉ እስቲ። በቃ። ቅንነታችሁ ጠብቁ። ቅንነታችሁ ጠብቁ። አሜን። ሰዎች እንዴት ከቅንነት መንገድ ሊወጡ ይችላሉ? እንዴት ነው ቅንነታቸውን ሊያጡ ይችላሉ ብላችሁ ብትጠይቁኝ እግዚአብሔር ያስተማረኝ መልስ አለ፣ ልመልስላችሁ። አንደኛ፣ ጠላት የሰውን ሐሳብ ሲያበላሽ። ቅንነት በጣም ወሳኝ ነገር ነው። ቅንነት መባረኪያ መንገድ ነው። ቅንነት ከእግዚአብሔር ጋር የምንኖርበት መንገድ ነው። ቅንነት ከእግዚአብሔር ጋር የምንኖርበት መኖሪያ ቤት ነው። ሰይጣን ደግሞ ይህን አይፈልግም። ቀጥታ ይመጣና ምን ያደርጋል? ሐሳብን ያበላሻል። አይምሮአችሁ ላይ በኢየሱስ እጃችሁ ጫኑ። ወንድም እህቶቼ አይዟችሁ፣ ጮክ በሉና አይምሮዬን በሉ እስቲ
በኢየሱስ ስም አይበላሽም በሉ።
አይምሮአችን እጃችሁ ከፍ አድርጉ።
ራስ ኬምቦሪያ ለሰዎች ያለን አመለካከት፣ ለትውልድ ያለን አመለካከት፣ ለትዳር ያለን አመለካከት፣ ለምድር ያለን አመለካከት የሚያበላሽ ቅንነት ዘራፊ እባብ ተስማሙ ባካችሁ፣ በኢየሱስም ይወጋ። ጮክ በሉና ይወጋ። በኢየሱስም ይወጋ። በኢየሱስም ይወጋ። በኢየሱስም በሉ እስቲ ሐሳቤን በሉ የምታበላሽ አንተ ጠማማ እባብ ከሐሳቤ ላይ በሉ እስቲ በኢየሱስ ስም ዛሬ በሉት፣ ወጋው በሉት፣ የኔ ቅንነት በሉ አታበላሸውም በሉ። ቅንነቴን እጠብቃለሁ። ቅንነቴ ለማበላሸት በሉ ሐሳቤን በሉስ የምታበላሽ አንተ አውሬ በሉስ፣ ባካችሁ በሉ፣ አንተ አውሬ በሉ ከዘመኔ ላይ በኢየሱስ ወጋ።
እንዴት አይነት ነገር ነው? ጠላት የሰውን ሐሳብ ምን ያደርጋል? ሲያበላሽ። ቅንነት የሚጠፋው ሐሳብ ሲበላሽ ነው። ለሰው ያለን ሐሳብ ሲበላሽ፣ ለሀገር ያለን ሐሳብ ሲበላሽ ወዘተ ሲበላሽ ምንም ነገር አይጥመንም። ምንም ነገር በቅንነት አናወራም። መናቅ ብቻ፣ መተቸት ብቻ ነው፣ ማቃለል ብቻ። ቅንነት ካለስ ኦ እግዚአብሔር ሆይ ተመስገን። በካቸው አሜን በሉ እስቲ። ኦ ስለዚህ ወንድም ተመስገን፣ ስለዚህ እህት ተመስገን፣ ስለ አገሬ ተመስገን። ምን ነው አሜን በተወዳጆች ወገኖች፣ የዚህ ዘመን መንፈስ እባካችሁ የአባቴ ልጆች ይህን መልእክት የምትሰሙ በጌታ ፍቅር ነው የምጠይቃችሁ፣ ቅንነታችሁ ጠብቁ። ነገር ግን እባብ በተንኮሉ ሔዋን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3። ጳውሎስ እፈራለሁ አላቸው። የቆሮንቶስ ሰዎች ጌታ ባገኙ ጊዜ ቅንነት ነበራቸው። ጌታ ያገኘን ጊዜ የነበረ ቅንነት ከኔና ከእናንተ አለ ወይ? ወንድሞቼና እህቶቼ ይህን መልእክት የምትሰሙ፣ ጌታ ባገኘሽ ጊዜ፣ ጌታ ባገኘህ ጊዜ፣ የእግዚአብሔር ባሪያ ጌታ ባገኘህ ጊዜ የነበረ ቅንነት፣ ጌታ ባገኘህ ጊዜ የነበረ ጸሎት፣ የነበረ ጾም ጸሎት፣ የነበረ የወንጌል ስራ አሁን አለ ወይ? የእርሱ ስጋት የነበረው ዲያብሎስ ሐሳባቸውን አበላሽቶ ከቅንነት እንዳያወጣቸውና እንዳያጣምማቸው ነበረ። ጳውሎስ ይጨነቃል፣ ይሰጋል፣ ያምጣል። ጌታ በተቀበሉ ጊዜ የነበራቸው ቅንነት እንዳይጠፋባቸው፣ እንዳይበላሽባቸው።
ከዚህ ከቅንነት ጎዳና ወጥቶ ከሚያመልኩት አምላክ እንዳይጣሉ ጳውሎስ ምን ይሆናል? ይጨነቃል፣ ያዝናል፣ ያለቅሳል። እባክህ እግዚአብሔር ሆይ፣ አንተ ባገኙ ጊዜ፣ አንተ በተቀበሉ ጊዜ የነበራቸው ቅንነት እንዳያጠፋባቸው፣ ዞር እንዳይሉ፣ ከቅንነት ዞር እንዳይሉ፣ በቅንነት እንዲያመልኩ፣ በቅንነት እንዲከተሉ፣ በቅንነት እንዲጠብቁ
እያለ ያመጽላቸው። ሰው አእምሮ ሲጣመም የእግዚአብሔር ሐሳብ አያስብም።
ሰው አእምሮ ሲጣመም የእግዚአብሔር ሐሳብ አያስብም። ስለ ወንጌል አያስብም። ስለ ቤተ ክርስቲያን አያስብም። ስለ መንግሥተ ሰማይ አያስብም። ስለ ዘላለም ሕይወት አያስብም። ሰው አእምሮ ሲጣመም ወገኖቼ ከእንስሳ አይሻልም። ኧረ በጌታ በኢየሱስ ስም በዚህ ዘመን እግዚአብሔር ሐሳባችን በክርስቶስ ደም ይጠብቅልን።
እስቲ አጨብጭቡ። ሃሌሉያ። በዚህ ዘመን ሰው ጠማማ ሆኗል። ምንም ስብከት አያስፈልገውም። ጠማማ ሆነዋል። ሚዲያዎች ሁሉ ጠማማ ነገር ነው የሚያወሩትና የሚያሳዩት። ሰውን የሚያድን ነገር አያሳዩም።
ሰው ከሰው ጋር የሚያስታርቅ ነገር አያሳዩም። የዚህ ሰው ዘመን ሰው ወገኖች በጣም ይቅርታ አድርጉልኝ፣ ጠማማ ሆነዋል። የዚህ ዘመን ትውልድ ጠማማ ሆነዋል። የዚህ ዘመን ትውልድ አጥፊ ሆነዋል። የዚህ ዘመን ትውልድ ገዳይ ሆነዋል። የዚህ ዘመን ትውልድ ልጅ በአባቱ ላይ ይጨክናል፣ አባት በልጁ ላይ ይጨክናል። የዚህ ዘመን ትውልድ አንዱን አንዱን ያጠፋል። የዚህ ዘመን ትውልድ ቅንነቱን አጣ። ለገንዘብ ብሎ አንዱን አንዱን ያርዳል። ሚዲያዎች ለገንዘብ ብሎ ያልሆነ ነገር ያወራሉ። ወገኖች፣ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ገንዘብ ለዘላለም አይኖርም። ለገንዘብ ብላችሁ ሐሳባችሁ ተበላሽቶ ጠማማ አይምሮ ይዟችሁ ትውልድ የምታጠፉ፣ ይህን መልእክት የምትሰሙ ንስሐ ግቡ፣ ወደ ቅንነት ተመለሱ።
አለበለዛ የሰበሰባችሁት አትበሉትም። በብዙ አቅጣጫ ቀናነት ከትውልዱ ከአገልጋዮቹም እና ከቤተ ክርስቲያን ጠፍቷል። ትናንትና ቀና የነበሩ ሰዎች ጠማማ ሆኖ እናያቸዋለን ወይም እያየናቸው። የላቀ አይምሮ የላቀ ጥበብ ያላችሁ አባት እናቶቼ እስቲ ዘመኑን እዩት። እስቲ ዘመኑን እዩት። ቅንነት ከማጣት የተነሳ ትውልድ እያለቀ ነው። ቅሬታ የለም አይደለም። በየትኛውም አቅጣጫ ቅሬታ አለ። በቤተ ክርስቲያን መሪዎች፣ በአገር መሪዎች፣ በትውልድ መሪዎች፣ በትውልድ መካከል ቅሬታ አለ። ከብዙ ጠማማ መሪዎች የተነሳ ትውልድ እያለቀ ነው። ትውልድ እየተበላ ነው። ትውልድ እየሞተ ነው። ቅንነት ስለጠፋ። መጽሐፍ ቅዱስ ወንድሜ ከኔ ይሻላል ማለት ምንድን ነው ይላል? ትህትና ነው ይላል። ይበልጣል ማለት ሁሉም ትከሻ አለው፣ እኔ እበልጣለሁ፣ እኔ እበልጣለሁ። ቅንነት ካለ ግን እንደዚህ ቅንነት ፊት ይሰጣል። ባካችሁ አሜን በሉ እስቲ። ቅንነት ያስቀድማል። ቅንነት አይረብሽም፣ አያስረብሽም። ቅንነት አይበጠብጥም፣ አያስበጠብጥም። ቅንነት ባካችሁ አሜን በሉ። ትቶ ወደ ቅን ሆነ ጌታ ይሄዳል። ሲያጨብጭቡ ለጌታ ሃሌሉያ። በትዳራችሁ ውስጥ ቅንነት ካለ አፍ ለአፍ ገጥማችሁ አትሰዳደቡም፣ አትጣሉም። ዞር ትላላችሁ፣ ዞር ትያለሽ። ቅንነት እንዴት አይነት ቆንጆ ነገር መሰላችሁ!
እግዚአብሔር ይርዳና። ምን ነው አሜን በሉ ወዳጆች። እግዚአብሔር ይርዳን። በዚህ ዘመን ትውልድ ከእግዚአብሔር ሐሳብ ከእግዚአብሔር አጀንዳ አውጥቶ ትውልድን እያሳተ ትውልድን እየበላ ያለ፣ አንድ ጊዜ እጃችሁ ከፍ አድርጉልኝ። ይሄ ጠማማ እባብ ከምድራችን ላይ ከኛ ላይ በኢየሱስም ዛሬ ተስማማን የተወጋ ይሆን። ከልጆቻችን ላይ የተወጋ ይሆን። ከትዳራችን ላይ የተወጋ ይሆን። ከቅዱሳን ላይ የተወጋ ይሆን። ከቤተ ክርስቲያን የተወጋ ይሆን። ከቤተ ክርስቲያን የተወጋ ይሆን። ከምድሪቱ ላይ ይወጋ። እንዴት ከባድ ነው ወገኖች። የሰውን ነገር የሚያጣምመው ደግሞ እባቡ ነው። ዞር በሉና ያዙት። የሰው ነገር በሉት የሚያጣምመው እባቡ ነው በሉት። ከእባቡ ጋር በሉት አንተባበር ተባባሉ። የኛ ጓደኛ እባብ አይደለም። የኛ ጓደኛ ኢየሱስ ነው። እስቲ አጨብጭቡ። ሃሌሉያ አሜን በሉ። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገድላል። ባካችሁ አሜን በሉ። ላይ ይህ ጠማማ እባብ ነው የሰው ነገር፣ ንግግር፣ ሐሳብ የሚያጣመመው። የሰውን ነገር ወገኖች ከማጣመም ውጪ ሌላ ስራ የለውም። እጃችሁ ከፍ አድርጉልኝ። ማርዳኒ ጋንቶሪያ ወገኖች፣ ነገራችሁን የሚያጣምም ይሄ ጠማማ እባብ ሰብረዋለሁ። አሜን በሉ። ይሰበረ። ጩና አሜን በሉ። ይሰበር። ይሄ ጠማማ እባብ ይወጋ። የሰውን ነገር የሚያጣምም፣ የእኛን ነገር የሚያጣምም፣ የቤተ ክርስቲያን ነገር የሚያጣምም፣ የምድራችን ነገር የሚያጣምም ወገኖቼ፣ ወንድም እህቶቼ፣ ይሄ ጠማማ እባብ ዛሬ ተስማምተናል። በኢየሱስ ስም ስልጣን ወገቡ ይወጋ፣ ከቤታችሁ ላይ ይወጋ፣ ከኑሯችሁ ላይ ይወጋ፣ ከስራችሁ ላይ ይወጋ፣ ከነገራችሁ ላይ ይወጋ። ጮክ በሉና ይወጋ በሉ እስቲ።
ይህን እባብ ሁል ጊዜ ጌታ ከረዳችሁ ነቅታችሁ ተቃወሙት። ተሎ ልጨርስላችሁ። ክብር ለኢየሱስ ይሁን። ጩና አሜን በሉ ባካችሁ። ሌላ ሐሳብን ሲበላሽ አልኳችሁ። ሁለተኛ የመጨረሻ ወገኖቼ ከቅንነት መንገድ እንዴት ልንወጣ እንችላለን? የሰማይ ጥበብ ሲታጣ እጃችሁ ከፍ አድርጉ፣ ጮክ በሉና እግዚአብሔር ሆይ በሉ። ግድ የላችሁ እባክህን በሉት። የሰማይ ጥበብ በሉ፣ ስጠኝ በሉት። አይምሯችሁን አድርጉ። እግዚአብሔር ሆይ በሉ፣ እባክህን በሉት። በሰማይ ጥበብ በሉት፣ ባርከኝ በሉት። ከሰው ላይ የሰማይ ጥበብ ሲታጣ ሰው ቅንነቱ ሊያጣ ይችላል። እግዚአብሔር ሌላው ከባረካቸው አንደኛ በቅንነት፣ ሁለተኛ በሰማይ ጥበብ ይባርካቸው። ጮክ በሉና አሜን በሉ እስቲ። መጽሐፍ ቅዱስ እንዲህ ይላል፣ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራው በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው ይላል ያዕቆብ ምዕራፍ 3 ከ13 እስከ 15። ኧረ እግዚአብሔር ይራራልን። ጩና አሜን በሉ ወዳጆች። ሌላ ምን ይላል? ማንም ሰው የማገልገል በሰማይ ጥበብ ነው ካለ በመልካም አኗኗር ሊያሳይ ይገባዋል። ላይኛቱ ጥበብ ይላል፣ ግን ይላል በመጀመሪያ አንደኛ ንጽህ ናት፣ በኋላ ታራቂ ናት፣ ገር፣ እሺ ባይ፣ ምሕረት፣ በጎ ፍሬ
የተሞላባት፣ ጥርጥርና ግብዝነት የሌለባት ናት። ያዕቆብ 3 ቁጥር 17። ወንድሞቼና እህቶቼ፣ የሰማይ ጥበብ በተለይ በዚህ በመጨረሻው ዘመን ይህን መልእክት የምትሰሙ እባካችሁ በፍጹም በትህትና ስሙኝ። የሰማይ ጥበብ በጣም ያስፈልገናል። ቅንነት፣ የሰማይ ጥበብ፣ እነኚህ ሁለት ነገሮች በኢየሱስ ስም ከኛ እግዚአብሔር ይጠብቅ። ጩኹና አሜን በሉ ወዳጆች። ሁለት አይነት ጥበብ አሉ። አንደኛ የእግዚአብሔር ጥበብ። የእግዚአብሔር ጥበብ ማለት ሰማያዊ ጥበብ፣ ሰማያዊ ጥበብ። ሁለተኛ የሰው ጥበብ ማለት ምድራዊ ጥበብ። ሰማያዊ ጥበብ ነው ለእኛ የሚጠቅመው። የእግዚአብሔር ጥበብ ሁል ጊዜ ወደ ትህትና ሲመራ፣ የሰው ጥበብ ግን ወደ ትዕቢት ይመራል። ሁል ጊዜ የእግዚአብሔር ጥበብ ወዴት ይመራል? ጩኹና ወደ ትህትና በሉ እስቲ። ወደ ትህትና። እጃችሁ ከፍ አድርጉ። ጩኹና እግዚአብሔር ሆይ በሉ እስቲ። ወደ ትህትና ምራኝ በሉ። ትህትና እንዲህ ይላል፣ ትህትናን እንደ ልብስ ምን በሉት ይላል፣ ልበሱት ይላል። ትሑቱን ሰው እግዚአብሔር ያድነዋል ይላል። እስቲ እግዚአብሔር እንዲያድናችሁ የምትፈልጉ ግራና ቀኝ ላይና ታች እስቲ፣ አዎ፣ ትሑቱን ሰው እግዚአብሔር ያድነዋል ይላል። ትዕቢተኛው ግን እግዚአብሔር ይቃወመዋል ይላል። እግዚአብሔር የተቃወመው ሰው መሰረት የለውም፣ እድሜ የለውም፣ ህይወት የለውም። ወንድሞቼና እህቶቼ፣ የሚያስፈልገን አንድና አንድ ነው፣ ሰማያዊ ጥበብ። ሰማያዊ ጥበብ ወደ ትህትና ይመራል። ጌታ ኢየሱስ እንዲህ አለ ማቴዎስ ወንጌል ላይ፣ እኔ ትሁት በልቤም የዋህ፣ ከእኔ ምን በሉ ተማሩ። ዝቅ ብሎ ሰማይና ምድር የሰራ ጌታ፣ በቃሉ ደግፎ ዓለማትን የፈጠረ ጌታ ኢየሱስ ዝቅ ብሎ የደቀ መዛሙርትን እግር ምን አረገ? አጠበ። በፎጣ እግራቸውን አበሰ። ጌታ ኢየሱስ ትዕቢተኛ አልነበረም። ትዕቢተኞች፣ አመፀኞች፣ እግዚአብሔርን እያመለካችሁ የጌታን ቃል እያገለገላችሁ ትዕቢት ያለባችሁ፣ አመፅ ያለባችሁ ዛሬውኑ፣ ዛሬውኑ፣ ዛሬውኑ ወደ ንስሐ ተመለሱ። የሰማይ ጥበብ ወደ ትዕቢት አይመራም፣ ወደ አመፅ አይመራም፣ ወደ ዘረኝነት አይመራም፣ ወደ ጥላቻ አይመራም። የሰማይ ጥበብ ወደ ትህትና ይመራል። እግዚአብሔር ወደ ትህትና ይምራን። ጩኹና አሜን በሉ ወዳጆች። የሰው ጥበብ ግን ወደ ትዕቢት ይመራል። ማለትም ወደ መራራን፣ ወደ ቅንዓት፣ ራስ ወዳድነት ይመራል። ወደ መራራነት። ምንም ነገር እግዚአብሔር ቢያደርግ ማመስገን አይቻልም። ይህ ምድራዊ ጥበብ አያመሰግንም። ምድራዊ ጥበብ ሁል ጊዜ ሰብስብ ነው። 20 ቤት ቢኖረን አንጠግብም። ብዙ ገንዘብ ቢኖረን አንጠግብም፣ አንረካም። ብንለብስ አንረካም። ከዚህ ከምድራዊ ጥበብ እጃችሁ ዘርጉ። እኔና እናንተ በኢየሱስ ስም እግዚአብሔር ያስጥለን። ጩኹና አሜን በሉ ወዳጆች። ማለትም መባረክ አያስፈልግም ማለት አይደለም። እንድትበዙ እግዚአብሔር ይፈልጋል። እንድትሰፉ እግዚአብሔር ይፈልጋል። በተትረፈረፈ በረከት እግዚአብሔር እንዲባርካችሁ እግዚአብሔር ይፈልጋል። ግን ሰማያዊ ጥበብ ሲኖራችሁ፣ ባካችሁ ጩኹና አሜን በሉ ወዳጆች። ምድራዊ ጥበብ ሰማያዊ ጥበብ ሊገዛ ይገባል። መራራነት፣ ቅናት፣ ምድራዊ ጥበብ ቅናት። እንዴት ልክ አቤል በቃየል ላይ እንደቀና እንዴት እንደሚያጠፋው፣ በቢሮ ቅናት፣ በትዳር ቅናት፣ በአገር ደረጃ ቅናት፣ አገሪቱን፣ ምድሪቱን፣ መላ ዓለም ሁሉ ወገኖቼ እያናወጠ ያለ ምንም አይደለም፣ የቅናት መንፈስ ነው። እጃችሁ ዘርጉ። የቅናት መንፈስ የተገለበጠ ይሁን። እስቲ ጩኹና አሜን በሉ። ይገልበጥ። ቅናት፣ ቅናት፣ ራስ ወዳድነት። ሐዋርያ ጳውሎስ ትዝ ይላችኋል ለጢሞቴዎስ ፈጥነህ ና። እናቴ ጳውሎስ ይህን ቃል ሳነብ ሁሌ ብቻ ካነበብኩት እንባ ይመጣብኛል። ፈጥነህ ና ጢሞቴዎስ፣ ሊሄድ ነው። በቃችሁ አሜን በሉ እስቲ። ፈጥነህ ና ይለዋል። ብዙ ነገር ያወራዋል።
ሁሉም ትቶኝ ሄዱ። ጌታ ግን አጠገቤ ቆሞ አበረታኝ፣ ከአንበሳና ከድብ አዳነኝ፣ ደግሞ ለመንግስቱ ያበቃኛል። ተሎ ካልመጣለት እኮ ነው ኑዛዜ ይናዘዛል። ምናልባት ካልደረስክ በመጨረሻ ዘመን ይሄ እንደሚሆን እወቅ። ፍቅር ይቀዘቅዛል አለ። ሰዎች ራሳቸው የሚወዱ ይሆናሉ። ሰዎች ራሳቸውን የሚወዱ ይሆናሉ። ትምክተኞች ይሆናሉ። መዓት ነገር ተናገረ። ይሄ ነው እወቅ። ምድራዊ ጥበብ ራሳችን እንድንወድ፣ ራስ ብቻ ለራስ ብቻ ሰብስብ፣ ለራስ ብቻ ለራስ ብቻ አትስጥ፣ ራስን ጠብቅ ጠብቅ፣ ተዝናና፣ አትስጥ። ሰማያዊ ጥበብስ ለሁሉ። ኧረ አጨብጭቡለት፣ ኧረ አጨብጭቡለት፣ አጨብጭቡለት ባካችሁ። ልጨርስላችሁ ነው፣ መጨረሻ ላይ ነው ያለሁት። ስለዚህ ባካችሁ ወንድሞችና እህቶች በጌታ ፍቅር የሰማይ ጥበብ ከእናንተ አይታጣ፣ ከኛ አይታጣ፣ ቅንነት ከኔ አይታጣ፣ ሰማይ ጥበብ ከኔ አይታጣ፣ ከእናንተ አይታጣ፣ ከቤታችን አይታጣ። ጮክ በሉና አሜን በሉ እስቲ። ሌላ ያዕቆብ 3:15 ላይ እናንተ እዩት። የሰማያዊ ጥበብ ፍሬው ትህትና ነው። ዞር በሉና የሰማያዊ ጥበብ ፍሬ በሉት፣ ፍሬው በሉት፣ ትህትና ነው በሉት። ሰማያዊ ጥበብ ይታያል፣ ፍሬ ያለው። ፍሬው ሆምጣጤ አይደለም። ፍሬው ምንድን ነው? ትህትና። ለትህትና አጨብጭቡለት እስቲ ሃሌሉያ። ምድራዊ ጥበብ የዚህ ዓለም ገዢ ከሆነው ከዲያብሎስ ማለትም ከሰይጣን ነው። ዮሐንስ 16ን እናንተ አንብቡት ቁጥር 11 ላይ ከዚህ ዓለም ከሆነው ከዲያብሎስ ነው ምድራዊ ጥበብ። ዲያብሎስ ወገኖች ትዕቢተኛ ነው። ታውቃላችሁ። ፍርድ አስመልክቶ ትዕቢት ሁል ጊዜ ፍርድ ያመጣል። ዲያብሎስ ትዕቢተኛ ስለነበረ ፍርድ መጣበት። ባካችሁ አሜን በሉ እስቲ። የዚህ ዓለም ገዢ በሆነው በሰይጣን ላይ ፍርድ ተላለፈ። ጌታ ኢየሱስ በቀራንዮ መስቀል ላይ ሲሰቀል ተፈጠፈጠ። ለፈጠፈጠው ጌታ ክብር አምጡ እስቲ ሃሌሉያ። ምድራዊ ጥበብ ያስፈጠፍጣል። ምድራዊ ጥበብ ትዕቢተኛ ያደርጋል። ትዕቢት የሰይጣን ልብስ ነው፣ የዘንዶ ልብስ ነው። ትዕቢተኛ የሆናችሁ ትፈጠፈጣላችሁ፣ ትከሰከሳላችሁ፣ እድሜያችሁ አይረዝምም። በፈለገ ነገር በሉ። የእግዚአብሔር ቃል ነው የማወራው። ዛሬ እግዚአብሔር እድል እየሰጠን ነው። ይህን ቃል የምንሰማ ሰይጣን በትዕቢቱ ምን ሆነ? ጮሁና ተፈጠፈጠ በሉ እስቲ። ተፈጠፈጠ፣ ተፈጠፈጠ። ቱቱ ኢየሱስ ግን ሃሌሉያ የሞትን ኃይል ሰባብሮ ተነሳ። የዚህ ዓለም ገዢ በሆነው በሰይጣን ላይ ፍርድ እንደተላለፈ ለሰዎች ያሳያል። ይህን ቃል ፍርድ አለ። ሰው የዘራው ያንኑ ያጭዳል ይላል። ትዕቢት ያስፈጠፍጣል። አይታችሁ የለም እንዴ? በመንፈሳዊም ቤት አይደል? በውጭም በውስጥም አይታችሁ የለም እንዴ? ትዕቢተኞች ሲፈጠፈጡ ላለመፈጥፈጥ እግዚአብሔር ዛሬ እንዲህ ይላል፣ ሰማያዊ ምን እስቲ ጥበብ በሉ እስቲ ጥበብ።
ጥበብ። ትዕቢተኛ ከሆንክ ትፈጠፈጣለህ። ባለስልጣን ሆነህ ትዕቢተኛ ከሆንክ ትፈጠፈጣለህ። መጋቢ ሆነህ፣ ነቢ ሆነህ፣ አገልጋይ ሆነህ ትዕቢተኛ ከሆንክ እመነኝ ትፈጠፈጣለህ። ትዕቢተኛ ከሆንኩ እፈጠፈጣለሁ። እንዳትፈጠፈጡ፣ እንዳንፈጠፈጥ እግዚአብሔር ዛሬ እንዲህ ይላል፣ የሰማይ ጥበብ ምረጡ ይላል። ባካችሁ አሜን በሉ እስቲ። ነገን ሰዎች የራሳቸው አድርገው ይወስዱታል። No, no, no፣ ነገ የጌታ ነው። ምነው አሜን በሉ። ለዚህ እኮ ነው ጌታ ቢወድ ቢፈቅድ በሉ የተባለው። ምንም ነገር የኛ አይደለም። ቤት የኛ አይደለም። ትዳር የኛ አይደለም። ልጆች የኛ አይደለም። ቤተ ክርስቲያን የኛ አይደለም። ገንዘብ የኛ አይደለም። ሁሉ የጌታ ነው። እስቲ አጨብጭቡለት ለኢየሱስ። ቦሌ አካባቢ G+ ስንበረ 5 ኢየሱስ አየህ አለኝ፣ ሌላም ቦታ አለኝ፣ ይሄ የኔ ነው አለኝ። መጀመሪያ ከመኪና ስወርድ የኔ ነው ይሄ። ኧረ ያንተ አይደለም አልኩት። ምን እንደነካኝ አላውቅም። ያንተ አይደለም የጌታ ነው በል አልኩት። ፓስተር ምን ነካኝ? የኔ ነው አለኝ። ኮቪድ መጣና ወሰደው ሰውየው። ምንም ነገር የኛ አይደለም፣ ሁሉ የጌታ ነው። እስቲ አጨብጭቡ፣ ሃሌሉያ። ስልጣን የኔ ነው፣ የኔ ነው። ፖለቲካ የኔ ነው፣ ሀብት የኔ ነው፣ ገንዘብ በጭራሽ ያንተ አይደለም። ሁሉ የጌታ ነው። ምድርና ሞላዋ የእግዚአብሔር ናት። አጨብጭብ ለጌታ። ትዕቢት አያያዝ የኔ ነው አትበል። ትዕቢት ነው የኔ ነው ማለት የጌታ ነው። ጌታ ቢፈቅድ የጌታ ነው። ባካችሁ አሜን በሉ እስቲ። የጌታ የኔ አይደለም። እስቲ አጨብጭቧ። እዚህ መሪዎች አላችሁ፣ ቢሮ ያላችሁ አላችሁ፣ የእናንተ አይደለም። አንዳንዶቻችሁ ቅርብ ቀን ደብዳቤ ይመጣላችኋል። ወይ ሹመት ወይ ሽረት፣ ወይ ትሾማላችሁ ወይ ከላይ ወርዳችሁ ወደ ቀበሌ ትመጣላችሁ። እስቲ አጨብጭቡ ለጌታ። እንቅጩ ይሄ ነው። ስለዚህ ምን አያስፈልግም? ትዕቢት በሉ እስቲ። ዞር በሉና ትዕቢት አያስፈልግም በሉት። ኩራት አያስፈልግም በሉት። ጥጋብ አያስፈልግም በሉት። መፋነን አያስፈልግም በሉት። የሚያስፈልገው በሉት ቅንነት ነው በሉት። የሚያስፈልገው በሉት ሰማያዊ ጥበብ ነው በሉት። በሉ ለሰማያዊ ጥበብ ክብር አምጡ።
ካስተዋልን፣ እንደ አማኝ ካስተዋልን፣ እንደ አማኝ ይሄ የእግዚአብሔር ቃል ነው ብለን ከተቀበልን እግዚአብሔር ምስክሬ ነው፣ ዘመናችሁ ሩቅ ትሄዳላችሁ ከዚህ ቃል የተነሳ። ክብር አምጡ ለእግዚአብሔር። ሃሌሉያ። እግዚአብሔር እንዲህ ይላል፣ ለጸሎት መልስ ቅንነት ያስፈልጋል። ሁሉም ሰው አንገቱ ዝቅ ያድርግ። እግዚአብሔር ያክብራችሁ።